ከ55 ሚሊዮን በላይ የአሜሪካ ቪዛ ያላቸው ሰዎችን ወደ ሀገሪቱ ለመግባት ወይንም ለመቆየት የተቀመጡ ቅድመ ሁኔታዎችን ጥሰው ከሆነ በሚል ሰነዶችን እየመረመረ መሆኑ ተሰምቷል። የአሜሪካ ቪዛ ያገኙ ሰዎች ቀጣይነት ያለው የማጣራት ስራን እንደሚካሄድባቸው የአገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ ለአሶሺየትድ ፕሬስ የዜና ወኪል መናገሩን የዘገበው ቢቢሲ ነው። ባለስልጣኑ እንዳሉት ከተፈቀደው ጊዜ በላይ መቆየትን፣ የወንጀል ድርጊትን፣ የሕዝብ ደህንነትን አደጋ ላይ የመጣል ስጋትን፣ በማንኛውም አይነት የሽብር ተግባር ውስጥ መገኘትን ወይንም ደግሞ ለአሸባሪዎች ድጋፍ መስጠትን የሚጠቁሙ ምልክቶች ካሉ ቪዛው ይሰረዛል ተብሏል። ፕሬዚዳንት ዶናልድ ትራምፕ የጸረ ስደተኝነት አቋማቸውን የሁለተኛው ዙር የስልጣን ዘመናቸው ዋነኛ አጀንዳ በማድረግ እስካሁን ህገወጥ ያሏቸውን ስደተኞች በጅምላ ማባረር፣ በአገራት ላይ የጉዞ እገዳ መጣልና 6000 ለሚደርሱ ተማሪዎች ቪዛን የመሰረዝ እርምጃዎችን እስካሁን እንደወሰዱ መረጃዎች ያመለክታሉ። ወደ አሜሪካ በሚመጡ ተማሪዎችና ጎብኚዎች ላይ ለአገሪቱ ዜጎች ባህል፣ መንግስት ተቋማት ወይንም ዩናይትድ ስቴትስ በተመሰረተችበት መርሆች ላይ የጥላቻ ምልክቶችን የሚመረምሩ ባለስልጣናት በቪዛ ጠያቂዎች የማህበራዊ ሚዲያ ገጾች ላይ ማጣራት ይካሄዳሉ መባሉንም ተሰምቷል። እንግዲህ የውጭ ጉዳይ መስሪያ ቤት ሰራተኞች የውጭ ሀገር አሸባሪዎችን የሚደግፉ ወይንም ደግሞ የተፈረጁ አሸባሪዎችንና ብሔራዊ የደህንነት ስጋቶችን የሚደግፉ ወይንም ህገወጥ የጸረ ሴማዊነት ትንኮሳ ወይንም ጥቃት የሚፈጽሙ ግለሰቦች እንዲለዩ ታዘዋል ተብሏል። የዩናይትድ ስቴትስ የዜግነትና የኢሚግሬሽን አገልግሎት ቃል አቀባይ በሰጡት መግለጫ አገሪቱን የሚጠሉና ጸረ አሜሪካ ርዕዮተ ዓለምን የሚያራምዱ ሰዎች ከአሜሪካ ከምትሰጠው ጥቅም ተጋሪ ሊሆኑ አይገባም ብለዋል። ባለስልጣኑ አክለውም የኢሚግሬሽን አገልግሎት ክፍሉ ጸረ አሜሪካዊነትን ለማስወገድ የተቀመጡ ፖሊሲዎችን ተግባራዊ ለማድረግ ቁርጠኛ መሆኑን ተናግረዋል። ይህ ቀደም ሲል በተሰጡ ቪዛዎች ላይ ምርመራ የማካሄዱ ውሳኔ ይፋ የሆነው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዩናይትድ ስቴትስ ለከባድ መኪና አሽከርካሪዎች የምትሰጠው የሰራተኛ ቪዛን በአስቸኳይ እንድታቆም መናገራቸውን ተከትሎ ነው። በአሜሪካ መንገዶች ላይ ከባድ መኪኖችን የሚያሽከረክሩ የውጭ አገር ሹፌሮች ቁጥር እየጨመረ መምጣቱ የአሜሪካውያንን ሕይወት አደጋ ላይ የሚጥልና የአሜሪካውያን አሽከርካሪዎችን መተዳደሪያ እያሳጣ ነው ሲሉ ኃላፊው ተናግረዋል። ትራምፕ ስልጣን ከያዙ ከጥር ወር ጀምሮ በአሜሪካ የሚደገፈውን እስራኤል በጋዛ ሰርጥ የምታደርገውን ጦርነት በመቃወም በተካሄዱ የተቃውሞ ሰልፎች ላይ የተሳተፉ በርካታ የውጭ ሀገራት ተማሪዎች ከአሜሪካ ዩኒቨርሲቲ ግቢዎች ተይዘው ታስረዋል። ከጥቂት ሳምንታት በፊት ደግሞ ወደ አሜሪካ ለመግባት ቪዛ የሚጠይቁ የማላዊና የዛምቢያ ዜጎች ለቱሪስት ወይንም ለቢዝነስ ቪዛ 15,000 ዶላር ቅድሚያ ማስያዝ እንደሚጠበቅባቸው ማስታወቋም ይታወሳል። ከዚህ ቀደም ዶናልድ ትራምፕ ከ12 ሀገራት የሚመጡ ዜጎች ወደ አሜሪካ እንዳይገቡ ክልከላ የጣሉ ሲሆን በሌሎች ሰባት ሀገራት ላይ ደግሞ ከፊል እገዳ ጥለዋል። በተጨማሪም ለበርካታ ሀገራት ዜጎች የሚሰጠው የአሜሪካ መግቢያ ቪዛ የአገልግሎት ጊዜ ወደ 3 ወራት እንዲያጥር መደረጉም ይታወሳል። ባለፈው ግንቦት ወር የትራምፕ አስተዳደር በአሜሪካ የሚኖሩ ከ500 ሺህ በላይ ስደተኞች የህጋዊነት ፍቃድን በጊዜያዊነት እንዲሰርዝ ተፈቅዶለታል። እንዲሁም ፕሬዚዳንቱ በአሜሪካ ውስጥ በመወለድ የአገሪቱ ዜጋ መሆን የሚያስችለውን ድንጋጌ እንደሚያስቀሩ በተደጋጋሚ ከመናገራቸው በተጨማሪ ጥረት እያደረጉ መሆናቸውም ተሰምቷል። በአሜሪካ የተለያዩ ከተሞች የምትኖሩ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ክፉ አይንካችሁ እንላለን። ለሀገር ለወገን የምትደርሱ እጅግ ልባችሁ ርኅሩህ የሆኑ ቤተሰቦች ናችሁና እንግዲህ ከክፉ ነገር ይሰውራችሁ ነው የምንለው። አጫጭር መረጃዎችን ለዛሬ
አዲስ መልክ እንድንገናኝ subscribe እያረጋችሁ ቤተሰብ ሁኑኝ። አዲስ የሆናችሁ subscribe አድርጉ፣ like እንዳይረሳ። መልካም ቀን።